የአማራ ክልል ሙስሊሞች ላይ ምንድን ነው እየተካሄደ ያለው? ሁላችንም ስለሚመለከተን ቪዲዮን በደንብ share።
ገና 2018 ሀ ብሎ ከመጀመሩ እንደዚህ አይነት ነገራቶች እየመጡ ነው።
የግዕዝ ትምህርትን እቃወማለሁ። እስልምና ጉዳይ ምክር ቤት ጉዳዩ የግዕዝ ትምህርትን በአስገዳጅነት በመጀመሪያ ደረጃ ትምህርት ቤቶች እንዲሰጥ መወሰኑን ስለመቃወም።
አማራ ክልል ላይ ያሉ ህጻናት ሁሉም ግዕዝን መማር አለባቸው አለ። ሙስሊሙ ደግሞ አልፈልግም አለ። ምክንያቱም ግዕዝን ከሃይማኖት መለየት ከባድ ስለሆነ።
መስጂድ ኢማምነት ሊገፋ አይገባው። የሰማናቸው አንዳንድ ታሪኮች አሉ። አብዛኞቹ ተጋነዋል። የተሰሩ ክፍተቶች፣ የተነሱ ኢማሞች ካሉ፣ የተገፉ ሙአዚኖች ካሉ ወደ መስጂዳቸው ሊመለሱ ይገባል። እርግጥ ነው እንደምታውቁት በቅርቡ ምርጫ ተደርጓል። የምርጫው ይዘት ሙሉ ለሙሉ የምንጠብቀውን ያህል ባይሆንም ከፊል ደመናማ ሆኖ ተጠናቋል። ታዲያ አንድ ሶስት ነጥቦችን አደራ ለማለት ወደድን። የመጀመሪያው መጅሊሱን ተመርጣችሁ ወንበሩን ለያዛችሁ አባቶቻችን፣ ወንድሞቻችን፣ የመጀመሪያው ወስያችን የያዛችሁት ወንበር ኃላፊነት እንጂ ሽልማት አይደለም።
እጅግ ያሳዝናል። ባልና ሚስት ጨምሮ ሶስት ሰዎች መሞታቸው ተሰምቷል። ለጥንቃቄ አድምጡት። በከሰል ጭስ የሶስት ሰዎች ሕይወት ማለፉ ፖሊስ አስታውቋል።
ፍትሃዊ ካልሆንክ፣ ሙስና ላይ ከወደክ ደግሞ ወንጀሉ ከግለሰብ አልፎ በኡማ የምትጠየቅበት የከበደ ኃላፊነት ነው።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለሽ አላህ ዛሬም ከመንገድ የተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አሉ። ከዛም አልፎ ደግሞ አነጋጋሪው የሰሞኑ በተለይ የአማራ ክልል እንግዲህ ትምህርት ቢሮ የጻፈው ደብዳቤ ነው። ብዙዎች ሙስሊሞችን እያስቆጣ ያለበት ሁኔታ ነው። የግዕዝ እንግዲህ ትምህርት ከሶስተኛ ክፍል ጀምሮ ያም በአማራ ክልል መወሰድ አለበት ተብሎ እንግዲህ ደብዳቤ ጽፏል። እሱም ደግሞ እየተቃወሙት ያለበት ሁኔታ ነው። ከዛም አልፎ ደግሞ እጅግ የሚያሳዝን መረጃም አለ። ኡስታዛችን ያሲን ኑሩ እንግዲህ ሚንበር ላይ ቆሙ ማለት ነው። በትናንትናው ኩጥባ ማለት ነው አዲስ ለተመረጡት መጅሊሶች መልእክትም አስተላልፏል ማለት ነው። ወሳኝ ወሳኝ የአመቱ ምርጥ ንግግር ብየዋል። ኢንሻአላህ የምንማማርበትን ቪዲዮ አለ። አላብዛባችሁ። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቅም like like እያደረጋችሁ ሀሳብና አስተያየታችሁን ስጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። እጅግ በጣም የሚያሳዝን መረጃው ምንድን ነው? እስኪ በጋራ እንመልከት።
እጅግ ያሳዝናል። ባልና ሚስት ጨምሮ ሶስት ሰዎች መሞታቸው ተሰምቷል። ለጥንቃቄ አድምጡት። በከሰል ጭስ የሶስት ሰዎች ሕይወት ማለፉ ፖሊስ አስታውቋል። በለሚ ኩራ ክፍለ ከተማ ወረዳ 13 ህዳሴ ትምህርት ቤት ጀርባ መስከረም 1 ቀን 2018 ዓ.ም ምሽት 6 ሰዓት አካባቢ ባልና ሚስት፣ እሱ የ35 ዓመት ወጣት እሷ ደግሞ የ27 ዓመት እንግዲህ ባለትዳሮች በከሰል ጭስ አማካኝነት ታፍነው ሁለቱም ሞተው መገኘታቸው ተሰምቷል። በተመሳሳይም በለሚ ኩራ ክፍለ ከተማ ወረዳ 7 ጣፎ ኮንዶሚኒየም እድሜያቸው የ75 ዓመት አዛውንት ጳጉሜ 5 ቀን 2017 ዓ.ም በአዲስ ዓመት ዋዜማ ምሽትም በከሰል ጭስ ታፍነው ህይወታቸው ማለፉ ፖሊስ አስታውቋል።
ጀማ እጅግ የሚያሳዝን ነገር ነው የሰማነው። እንግዲህ የከሰል ጭስ ከዚህም በፊት የሆነች ሄርሜላ ሰለምቴዋ እህታችን ታውቋታላችሁ፣ ሂዲያ ማለት ነው። ሂዲያ ተስፋ ስለ ከሰል ጭስ ወላሂ ሞቼ ነበር ብላ ቪዲዮ ሰርታ አጋርታ ነበር ቲክቶክ ላይ፣ እንደ ቀልድ ምናምን ነው። ለካ የሰው ነፍስ ሁሉ እስከ ማጥፋት ደረጃ ይደርሳል ማለት ነው። በከሰል ጭስ ነው አሁን ሁለት ባልና ሚስት እንግዲህ የሞቱት ማለት ነው። አስባችሁታል? ምንድን ነው መሰላችሁ፣ ከሰል አጫጭሳችሁ ምናምን ረስታችሁ ከሄዳችሁ በራፉ ዝግ ምናምን ከሆነ ልክ ስትገቡ ምናምን አካባቢ በቃ ንፋስ ካላገኘ፣ መውጫ ካላገኘ ያጭሱ አፍኖ እስከ መግደል ደረጃ ይደርሳል። ጥንቃቄ ልታደርጉ ይገባል። እጅግ በጣም የሚያሳዝን መረጃ ነው። አላህ ከእንደዚህ አይነት ነገር ይጠብቀን። ትናንሽ ነገር የምትባለው የሰው ሕይወት እስከ ማጥፋት ደረጃ እየደረሰ ስለሆነ በተለይ ይሄ በአብዛኛው ቤታችን ስለሚከሰት ነው። ምክንያቱም ከሰል እናጫጭሳለን ብዬ ስለማስብ እና ጥንቃቄ እናድርግ። እናንተስ ምን ትላላችሁ? የምታውቁት ነገር ካለ በዚህ ጉዳይ ላይ ተጨማሪ comment ጻፉልኝ። ወደ ላይኛው ጉዳይ አለፍኩላችሁ። ጀማ ብዙዎችን እያስቆጣ ያለው የአማራ ክልል እንግዲህ ትምህርት ቢሮ ያወጣው መግለጫም ጭምር ነው። እንግዲህ በግድ መማር አለባቸው ምንድን የግዕዝ ትምህርት ማለት ነው። ሱብሃነላህ በጣም እስኪ ቪዲዮን መረጃውን በጋራ እንመልከትና ወንድማችን ኢብን አልጀራም የሰጠው አስተያየት አለ። በጋራ ጠቅለል ያለ ሀሳብ እንሰጥበታለን። እንመልከት።
የግዕዝ ትምህርትን እቃወማለሁ። እስልምና ጉዳይ ምክር ቤት ጉዳዩ የግዕዝ ትምህርትን በአስገዳጅነት በመጀመሪያ ደረጃ ትምህርት ቤቶች እንዲሰጥ መወሰኑን ስለመቃወም በአማራ ክልል ትምህርት ቢሮ በቀን 13 12 2017 በተጻፈ ደብዳቤ በ2018 የትምህርት ዘመን በክልሉ ባሉ የመጀመሪያ ደረጃ ትምህርት ቤቶች ከሶስተኛ ክፍል ጀምሮ የግዕዝ ትምህርት እንዲሰጥ አስገዳጅ ሆኖ ወርዷል። ነገር ግን ይህ የትምህርት አይነት ሙስሊም ማህበረሰቡን ታሳቢ ያላደረገና ውይይት ያልተደረገበት በመሆኑ እንዲሁም በሕገ መንግስቱ እንዲሰጡ ታሳቢ ካደረግናቸው ትምህርቶች ውስጥ ያልተካተተ ባለመሆኑና የማህበረሰቡን ውይይት ያልተደረገበት በመሆኑ በክልላችን ትምህርቱ እንዲሰጥ ፈቃደኛ አለመሆናችንን የሚገልጽ 3 ገጽ ደብዳቤ አባሪ በማድረግ የላክን መሆኑን እንገልጻለን። ግልባጭ ለአማራ ብሔራዊ ክልላዊ እስልምና ጉዳዮች ምክር ቤት፣ ለደሴ ከተማ አስተዳደር ከንቲባ ጽሕፈት ቤት፣ ለደሴ ከተማ አስተዳደር ብልጽግና ፓርቲ ጽሕፈት ቤት፣ ለደሴ ከተማ አስተዳደር ሰላምና ጸጥታ መምሪያ ጽሕፈት ቤት ደብዳቤ ያስገቡ መሆናቸውን ገልጸዋል። በዚህ ጉዳይ ላይ ሀሳብ አስተያየታችሁን ስጡበትም።
እንግዲህ ተቃውሞም ቀርቦበታል በእስልምና ጉዳይ ምክር ቤትም ጭምር ማለት ነው። እስኪ ወንድማችን እንግዲህ ምናልጀራም
የአማራ ክልል ሙስሊሞች ላይ ምንድን ነው እየተካሄደ ያለው? ሁላችንም ስለሚመለከተን ቪዲዮን በደንብ share ና copy link አድርጉ። የአማራ ክልል መንግስት ከመሬት ተነስቶ አማራ ክልል ላይ ያሉ ህጻናት ሁሉም ግዕዝን መማር አለባቸው አለ። ሙስሊሙ ደግሞ አልፈልግም አለ። ምክንያቱም ግዕዝን ከሃይማኖት መለየት ከባድ ስለሆነ። ለምን ለዚህ ጉዳይ ህጻናቶች ተመረጡ? ለምን ከስምንተኛ ክፍል በላይ ያሉ ራሳቸውን ላወቁ ሃይማኖታቸውን ለሚያውቁት ለምን ለነሱ ለምን አልተመደበም? ከህፃናቶች ላይ ለምን ትኩረት ተደረገ? ለማንኛውም ተባኖባቸዋል። የሚሳካ ነገር አይደለም። ግን አንድ ነገር ደግሞ እናስቀምጥ እስኪ። ይህንን post እዩት። የወሎ ኢስላም የፈለግከውን ያህል ብትሰበሰብ ከግዕዝ አልፎ ዳዊትን ትማራታለህ። ልጆችህ አባታችሁ ነኝ በሰማይ የምትኖር እያሉ ሲመጡ ልቆች ያራላል። ይህ ትውልድን ለማክሸፍ ለማክፈርም ጭምር የመጣ አደገኛ ነገር እንደሆነ ተረድቶ የአማራ ሙስሊም እራሱ አልፈልግም ብሏል። ካልፈለገ ደግሞ ማንም ሊያስገድደው አይችልም። ሲቀጥል እኔ አንድ ጥያቄ ልጠይቃችሁ። እነዚህ ልጆች አማራ ክልል ያሉ ልጆች ግዕዝን ተማሩ እንበል። ከዛስ ከማን ጋር እንዲግባቡ ነው? ኦሮሚያ ክልል ካለው ጋር ነው? ትግራይ ክልል ካለው ጋር ነው? ሲዳማ ክልል ካለው ጋር ነው? አፋር ካለው ነው? ከሱማ ከማን ጋር? የትስ ሀገር ሄዶ እንዲጠቅማቸው ነው? እስኪ ንገሩኝ። ለምን በሰላም የሚኖረውን ህዝብ ነገር እየተፈለገ ሁሌ ሰላም ትነሱታላችሁ?
ሰላማችንን አትንሱት። በዛ፣ አሁንስ በዛ። ይኸው እንግዲህ ገና 2018 ሀ ብሎ ሲጀመር እንደዚህ አይነት ንትርክ ውስጥ መግባት ጀመር። በቃ ትምህርቱን የሃይማኖት ነገር እያደረጉት ነው። ብዙ ተጽዕኖች አሉት፣ እየተመለከትን ነው፣ ተምረንም አልፈነዋል። ይበልጥ ደግሞ አሁን ጭራሽ የግዕዝ ትምህርት ከዛም አልፎ ሌላም ይማራሉ የሚል አስተሳሰብ የሚረጩ ብዙ ሰዎች አሉ። እና ይሄ ነገር ብዙ ሙስሊሞችን እንግዲህ እያስቆጣ ያለ ነገር ነው። በእስልምና ጉዳዮችም ጭምር እንግዲህ ምክር ቤት ይሄ ነገር ተቃውሞ እንግዲህ ደብዳቤም አስገብቷል። ምንድን ነው የምትሉ? ከማን ጋር ሊግባቡ ነው? ወንድሜ እንዳለው ማለት ነው። ከማን ጋር ሊግባቡ ነው ተምረው ማለት ነው። ኢብን ደግሞ ትክክለኛ እንትን ያሉት ገና ህፃናቶችን ለመበረዝ ማለት ነው። ትውልድን ለመበረዝ ከሶስተኛ ክፍል ጀምሮ ነው መማር አለባቸው ብሎ እንግዲህ ነው የወጣው ደብዳቤው ማለት ነው። ገና ከአሁኑ በትምህርት ዙሪያ ሂጃብ አትለብሽ ይባላል፣ ኒቃብ አትልበሽ ይባላል። ከዛም አልፎ ደግሞ ብዙ ብዙ ነገር ነው ሙስሊም ተማሪዎች ላይ ተጽዕኖ እየተደረገ ያለው። ጭራሽ አሁን ደግሞ የሃይማኖት ትምህርት ለማስተማር እየተደረገ ያለበት ሁኔታ ነው። ምን ትላላችሁ በዚህ ጉዳይ? ባቱ ከስንት ክልሎች ጭምር የአማራ ክልል ብቻ ተመርጦ ይሄ ነገር ሊደረግበት የተፈለገው ለምንድን ነው? በጣም የተለያዩ አክራሪዎች ስላሉ፣ የራሳቸውን ፍላጎት የሚያራምዱ ስላሉ፣ በፌዴራል መንግስት እውቅና ያላገኘውን ነገር የራሳቸውን ጥቅምና ፍላጎት የራሳቸውን እንትን ሃይማኖት ለማራመድ የራሳቸውን ፍላጎት ለማራመድ የሚፈልጉ አካላቶች አሉ። ይበልጥ ደግሞ ይሄ ነገር እንግዲህ ከዚህ በፊት አክሱም ላይ የተፈጠረውን አይታችኋል። በፌዴራል መንግስት የማይታወቀውና ያ ነገር ህግ የሌለው ነገር በራሳቸው በአንዳንድ ጥላቻ በተሞላባቸው ሰዎች እህቶቻችን ትምህርት እንዳይማሩ አድርገዋል። ፈተና እንዳይፈተኑ አድርገዋል። በአንዳንድ ሰዎች ምክንያት ማለት ነው። ይህ ነገር እንግዲህ እስከ ጥግ ድረስ ልንከራከርና እስከ ጥግ ድረስ ልንሄድ ይገባል ብዬ አምናለሁ። ኢንሻአላህ ይህ ነገር አይሳካም። ምንድን ነው እየተካሄደ ያለው?
ምን እንደምልም አላውቅም። ወላሂ ይህን ያክል ነው ጥላቻቸውን የሚዘሩት፣ ይህን ያክል ነው ትውልዱን ለመበረዝ እየተነሱ ያሉት። ይሄ ነገር ደግሞ ሁላችን ሙስሊሞች ይመለከተናል። መነጋገሪያ አድርገ ነው ይሄ ነገር በየመስጂዱ በተለይ ደሴ ላይም በየመስጂዱ ይሄ ነገር እየተወያዩበት ያለበት ሁኔታ ነው። እንግዲህ በቅርቡ ደግሞ አዲስ ነገር ይወጣል ብዬ አስባለሁ። ይሄ ነገር ደግሞ ወደ ትልቅ ደረጃ አድጎ ለፌዴራል መንግስትም ጋር ደርሶ ከወዲሁ መቋጫ ወይም እልባት እንደሚሰጡበትም ተስፋ አድርጋለሁ። እናንተስ በዚህ ጉዳይ ላይ ምን ትላላችሁ? በጣም እጅግ የሚያሳፍር ነው እየተደረገ ያለው። ገዛም መቃወም አለብን ብዬ አምናለሁ። ኡስታዝ ያሲን ኑሩ እንግዲህ በስተመጨረሻ ዝምታውን ሰብሮ ለመጅሊስም ጭምር ወሳኝ መልእክት አስተላልፏል። ምንድን ነው ያለው? እንግዲህ የያዛችሁት ወንበር፣ ስልጣን፣ ሽልማት ሳይሆን ትልቅ ኃላፊነት ነው ብሎ እንግዲህ ሰፋ ያለ ማብራሪያ ሰጥቶበታል። ምንድን ነው የሚለውን ነገር የዓመቱ ምርጥ ንግግር ብዬዋለሁ። እንግዲህ ኢንሻአላህ ብዙዎቻችን እንማራለን ብዬ አስባለሁ። ይሄ ነገር ደግሞ በቀጥታም ለመጅሊስም እንደሚደርስ ተስፋ አደርጋለሁ ማለት ነው። አላህ በየአንዳንዱ ተግባራችን ይጠይቀናል፣ በየአንዳንዱ። ስለዚህ በተለይ ወንበር ላይ ላለን አካላቶችም ጭምር ብሎ መልእክቱን አስተላልፏል ማለት ነው። እስኪ በጋራ እንመልከት። ወሳኝ ነጥብ ነው። በዚህ ጉዳይ ላይ እናንተስ ምን ትላላችሁ?
አንድ ሰው ሱፊ በመሆኑ ከመጅሊስ ኢማምነት ከመስጂድ ኢማምነት ሊገፋ አይገባው። የሰማናቸው አንዳንድ ታሪኮች አሉ። አብዛኞቹ ተጋነዋል። የተሰሩ ክፍተቶች፣ የተነሱ ኢማሞች ካሉ፣ የተገፉ ሙአዚኖች ካሉ ወደ መስጂዳቸው ሊመለሱ ይገባል። ይሄ መጅሊስ የመጀመሪያ ስራው በደል ካለ ሊያረግፈው ይገባል። ያ ሁሉ መስዋዕትነት የተከፈለው እኩልነት፣ ፍትህ ለማቀፍ እንጂ ለመግፋት አይደለም። የሐሳብ ልዩነታችንን በዕልም እንወያያለን። ሰለፊ ሱፊ ቁጭ ብለን ዑለማዎቹ ያስቀመጡት መስፈርት አለ እናወራለን። ይሄ ታላቁ የነጃሺ መስጂድ አሁን ለምለው ሐሳብ እማኛችን ነው፣ ምስክራችን። እዚህ መስጂድ ሁለት ዋና ዋና ኢማም አለን። ሁለታችንም የየራሳችን አቋምና አመለካከት አለ። ሁላችንም ተከባብረን አንድ ቀን እኸጥባለሁ፣ ሌላ ጊዜ ሸኻችን እኸጥባለሁ። እኔ ሳሰግድ እንደምታውቁት ከሶላት በኋላ ዱዓ አላደርግም። የኔ መዝሃብ እሱ ነው። የእሳቸው ደግሞ ዱዓ ያደርጋሉ፣ መዝሃባቸው እሱ ነው። የአቋም ልዩነት በዒልም እንፈታዋለን እንጂ ሰውን አንገፋም። ይሄ መስጂድ የመቻቻል፣ የአብሮነት፣ የመስተጋብር ሐውልት ሆኖ ለዚህ ትውልድ ይቀጥላል። ሁሉም መስጂዶች ላይ ሰው በያዘው መዝሃብ መገፋት የለበትም። የሐሳብ ልዩነት በዒልም ነው መፈታት ያለበት። ማህተሙ እጃችን ገባ ብለን፣ ብዕሩ እጃችን ገባ ብለን ሰው ከገፋን አላህ ዘንድ የተገፋን ሆናል። አላ ወስተግፊሩ ረበኩም ፈቱባ ልልሙስተግፊሪን። الحمد لله على إحسانه، والشكر له على تفضله وامتنانه، ولا إله إلا الله تعظيما لشانه، وصلى الله وسلم وبارك على رسوله وإخوانه، أما بعد። ውድ ምእመናን፣ መጅሊስ ላይ የተመረጡ ወንድሞችን አባቶችን ስንመክር እኛ ደግሞ ሰፊው ማህበረሰብ ተከታዩ የሚወስዳቸውን ሁለት አደራ ሰጣለሁ። የመጀመሪያ፣ ሁሉን ኃላፊነት ለመጅሊስ ማሸከም ስተት። መጅሊስ ያለው አቅም ውስን ነው። ያለው የሰው ኃይል manpower የምንለው፣ ያለው የፋይናንስ አቅም ውስን ነው። የአመራር ብቃታቸው ውስን ነው። የሚመሩት ህዝብ በጣም ሰፊና ግዙፍ ነው። መጅሊስ ሁሉን ነገር ይሰራል የሚል የተሳሳተ አመለካከትም እኛ ጋር መታረም አለበት። እያንዳንዳችን በነፍስ ወከፍ ኃላፊነት መውሰድ አለብን። መርከዞችን ማቋቋም፣ የተሕፊዝ ተቋሞችን ማቋቋም፣ ዩኒቨርሲቲዎችን ማቋቋም፣ NGO ዎችን አቋቁመን ህዝብ መርዳት፣ ዳዕዋ ማድረግ የመጅሊስ ኃላፊነት አይደለም፣ የሁላችን ኃላፊነት። ከመጅሊስ ምንጠብቀው እገዛ ነው። ከመጅሊስ ምንጠብቀው ነገሮችን መደላድሉን ማመቻቸት ብቻ ነው። ስራው ግን የኔና ያንተ። ብዙ ሰው ከኃላፊነት ለመሸሸት የሆነ ችግር ሲፈጠር ገብቶ አይፈታው። መጅሊሱ ምን እያደረገ ነው ይላል። ይህ ከአላህ ዘንድ ከተጠያቂነት አያድንም። አሁን መጅሊስ ላይ የተመረጡ ወንድሞቻችን፣ አባቶቻችን ሊወስዱ የሚገባውን ኃላፊነት ልንጠቁማቸው የሚገባውን ነገር ዛሬ እዚህ መድረክ ላይ ለማለት ወደድነ። እርግጥ ነው እንደምታውቁት በቅርቡ ምርጫ ተደርጓል። የምርጫው ይዘት ሙሉ ለሙሉ የምንጠብቀውን ያህል ባይሆንም ከፊል ደመናማ ሆኖ ተጠናቋል። ይበል የሚያሰኝን እርምጃ ጀምሯል። ሰፊ ርቀት ይቀረዋል። ከተመረጠበት ሰዓት አንጻር፣ ካካታችነቱ አንጻር፣ ከምርጫው ሂደት ስንክሳር አንጻር ብዙ የሚባል ነገር ቢኖርም ከመራቅ መምከር፣ ከመተቸት መደገፍ ሳይሻል አይቀርም የሚለው የበሳል ሰዎች አስተሳሰብ ነው። ታዲያ ዛሬ በዚህ መድረክ እነሱም የሚወስዱትን ኃላፊነት እኛም እንደ ህዝብ እንደ ተመሪ የምንወስደውን ኃላፊነት አደራ ለማለት ወደደ። እንደምታውቁት መሪነት በእስልምና ትልቅ ቦታ ተሰጥቶታል። አንድ ሰው የህዝብ መሪ የህዝብ አስተዳዳሪ ሆኖ ፍትሃዊ ከሆነ ከአርሽ ጥላ ስር ከሚጠለሉት ሰባት ሰዎች ውስጥ አንዱ እሱ ነው። መሪነት በትክክል ከመራሃው ትልቅ ትርፍ ያለው፣ በመራሃው ህዝብ ልክ አጅር የምታገኝበት፣ ከተንሸራተት ካዳለጠ ፍትሃዊ ካልሆንክ ሙስና ላይ ከወደክ ደግሞ ወንጀሉ ከግለሰብ አልፎ በኡማ የምትጠየቅበት የከበደ ኃላፊነት ነው። ታዲያ አንድ ሶስት ነጥቦችን አደራ ለማለት ወደድን። የመጀመሪያው መጅሊሱን ተመርጣችሁ ወንበሩን ለያዛችሁ አባቶቻችን፣ ወንድሞቻችን፣ የመጀመሪያው ወስያችን የያዛችሁት ወንበር ኃላፊነት እንጂ ሽልማት አይደለም። ተክሊፉን ላ ተሽሪፍ፣ ሽልማት አይደለም። ያቀበት መንገድ ነው። መመለሻው አስቸጋሪና ከባድ ነው። አላህ በመራሃው ህዝብ ልክ ይጠይቃል። ባልተሰሩ መስጂዶች፣ አቤቱታ ባላቸው ኢማሞችና ሙአዚኖች፣ በመስጊድ ኮሚቴዎች፣ ሐጅ ላይ በተንገላታው ህዝብ ልክ አላህ ጥያቄ ለአመራሮቹ ያቀርባል። ተክሊፍ ጀርባችሁ ላይ የተቀመጠ ከባድ ቋጥኝ ኃላፊነት እንጂ ሽልማት፣ ስልጣን፣ ወንበር፣ ነጩ መኪና አይደለም። ይሄን ብለን ከፈሎቻችን ሸሽተናል። ከፈሎቻችን ደግሞ አይገብተን እኛ ካላስተካከልነው ማን ለዚህ ሀገር አለው ብላችሁ ወደ ወንበሩ መጣችኋል። አላህ ይባርክላችሁ። ሽልማት ሳይሆን ኃላፊነት መሆኑን ልብ ልንል ይገባል። ሰይድና ዑመር ኢብኑ አልኸጣብ በዚህ መድረክ ላይ ደጋግመን የምናወሳቸው እሳቸው የሙስሊሙን ዓለም በሚመሩበት ዘመን አንድ አባባል ይሉ ነበር። ግዛታቸው አሁን የምናውቀውን የአረብ አገራት ሁሉ አካሎ ነበር። ኢራቅ ላይ ይላሉ እሳቸው መዲና ላይ ሆነው ኢራቅ ላይ አንድ በረሃ ውስጥ አንዲት ፍየል ስትሄድ ድንጋይ ቢያነቅፋትና ብትወድቅ አላህ አንተ ዑመር ለምንድነው ጎዳናውን ያላስተካከልክላት ብሎ ይጠይቀኛል ብዬ ፈራለሁ ይሉ ነበር።
ሰምተናል። አላህ ያዋደን፣ አላህ ያፋቅረን፣ አላህ ያተሳስረን። ወሳኝ መልእክት ነው። ኢንሻአላህ በሰማነው የምንጠቀም ያድርገን። እንግዲህ ስልጣናችንን በአግባቡ እንጠቀም። እያንዳንዱ ላደረግነው ተግባራቶች መኪና መንዳት፣ እንዲሁም ደግሞ የተመቻቸ ህይወት ላይ መኖር ኃላፊነትን የህዝቡን ኃላፊነት ወስደን በአግባቡ ባለመጠቀም አላህ እያንዳንዳችን ይጠይቀናልና በአግባቡ ስልጣናችንም ወንበራችንም እንጠቀም። ያ ነገር ሽልማት ሳይሆን ኃላፊነት ነው ብሏል ማለት ነው። ኢንሻአላህ እንግዲህ በሰማነው እንጠቀም ያድርገን። እናንተስ በዚህ ጉዳይ ላይ ምን ትላላችሁ? የተለያዩ አቂዳዎች፣ የተለያዩ ልዩነት አለ። ነገር ግን ያ ልዩነታችን ይዘን እየተመካከርን በሚያስኬደው መንገድ ቁጭ ብለን ተነጋግረን አንድ ላይ መሄድ አለብን። መገፋፋት ያን ያክል ደግሞ እንትን ማለት የለብንም የሚልም መልእክት አለው። እናንተስ በዚህ ጉዳይ ላይ ምን ትላላችሁ? በኡስታዝ ያሲን ኑሩ ሀሳብ ላይ ማለት ነው። ለማንኛውም ኢንሻአላህ እንግዲህ አመራሮቻችንም ሆነ አሁን ላይ የመጅሊስ ኃላፊዎቻችን እንግዲህ ለሀገራቸው ጠንክረው የሚሰሩ እንዲሁም ደግሞ በተለይ ከሙስሊሞች ጋር ተያይዞ ብዙ ነገር ነው ተጽዕኖ እየደረሰባቸው ያሉ ተማሪዎች በተለይ አሁን ላይ እየሰማ ነው ባለው ማለት ነው። የአማራ ክልል ትምህርት ቢሮ ያወጣው መግለጫ ሰምተናል። ከዛም አልፎ ደግሞ ካለፉት አመታቶች ልንማር ይገባል። እህቶቻችን በትምህርት ገበታቸው እየተፈናቀሉ በኒቃባቸው በሂጃባቸው case ብዙ ወደኋላ እየቀሩ ያሉ ነገር ስለሆነ፣ እንዲሁም ደግሞ ሴት ተማሪዎቻችን ቤታቸው እንዲቀሩ፣ እንዳይማሩ፣ ሰልተው እንዳይለወጡ የማድረግ እንግዲህ በአንዳንድ ጥላቻ በተሞላባቸው ሰዎች ያ ነገር ስላለ ያን ነገር ልንቀርፍ ይገባል። ለህዝቡ እንግዲህ ጥያቄ መፍታት አለብን ብዬ አምናለሁ። መብታችንን ልናስከብር ይገባል ብዬ አምናለሁ። ኢንሻአላህ እዚህ ላይ ትኩረት አድርጋችሁ እንደምትሰሩ፣ ለኡማው የሚጠቅም ነገር እንደምትሰሩ ተስፋ አድርጋለሁ። አላህ ያጠንክራችሁ ነው የምለው። ለማንኛውም ኢንሻአላህ የዛሬ ቪዲዮአችን ይህ ይመስል ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።